የብሩክ የሀይሚ አፍቃሪዎች አይዟችሁ፣ እንግዲህ አይዟችሁ፣ በርታ፣ ጠንከር ጠንከርከር እያላችሁ እንግዲህ ከላይ ሲሰጥ እንደዚህ ነው፣ ይታደሉታል እንጂ አይታገሉትም። የእኛንም እንግዲህ የልባችን መሻት ሞልቶልን ፍላጎታችን አይቶ ፈጣሪ እነዚህ ልጆች አንድ ያረገ ፈጣሪን ማመስገን አለብን ብዬ ነው የማስበው። እና ብዙ ሰዎችም እንግዲህ ስለ ሀይሚ ብዙ ባይ አንዳንድ ሰዎች ያው ስለነ ሀይሚ እኔ በማወራው ነገርም የማይመቻችሁ የሚጎረባብጣችሁ ሰዎች አላችሁ። ለእናንተም መልስ እሰጣለሁ። እንግዲህ እንደምታዩቸው ሀይሚና ብሩክ በአዲስ ነገር ለየት ባለ መጠዋል። የእነሱን መምጣት የምትጠባበቁ የእነሱን ደስታ ማየት የምትፈልጉ ሰዎች ይህንን ቪዲዮ like፣ share አድርጉ፣ subscribe አድርጉኝ። እንዲሁም ደግሞ እስከ መጨረሻው ቪዲዮን እንድታደምጡ በአክብሮት እጠይቃችኋለሁ። በመጀመሪያ እንዴት እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ የኔ ውዶች፣ የኔ ምርጦች። ዛሬም እንግዲህ እንደተለመደው ሀይሚንና ቡራን ነው ይዤላችሁ የመጣሁት። እነዚህ እንቁ የሆኑ፣ እነዚህ ጨረቃ የሆኑ ልጆች፣ እነዚህ ፀሐይ የሆኑ ልጆች እንግዲህ እንደምታዩቸው ዛሬ ፏፈሽ ብለው ድምቅ ብለው መጥተዋል እና ብሩክም በአንቺ ጉዳይ ልባል ፋራው ምን ሊጠቅመኝ ቢሉኝ አራዳው ብሏልና በጣም የሚገርም ነገሮችን የሚገርም ሀሳቦችን እያነሳን እንግዲህ እስከ መጨረሻው አብራችሁኝ እንድትቆዩ ጋበዝኳችሁ። እንግዲህ በመጀመሪያ ሀይሚና ብሩክ መነሻቸው ምን እንደሆነ፣ አሁን ላይ ያሉበትን ሁኔታ የሚያውቅ ሰው ከልቡ በቃ ወዷቸው አክብሯቸው social media ውን በስርዓት የተጠቀሙ ሰዎች ብሎ ከልቡ ወዷቸው አክብሯቸው ልባችን ውስጥ ትልቅ ቦታ ሰጠናቸው፣ እንከታተላቸዋለን እኔንም ጨምሮና አንዳንድ ሰዎች ይሄ ነገር ደስ የማይላቸው ሰዎች አሉ። በዚህም ሀሳብ እሰጥበታለሁ። ግን መጀመሪያ ስለ ሀይሚና ስለ ብሩክ ስመጣላችሁ ፈጣሪ ከላይ መርቆ ሲሰጥ ባርኮ ሲሰጥ እንደዚህ ነው። ብሩክን ለሀይሚ ይሰጣል፣ ሀይሚን ለብሩክ ይሰጣል ማለት ነው። እና እነዚህ ሁለት እንቁ የሆኑ ልጆች በቃ በሐዋሳ የነበራቸው ቆይታ በጣም የሚገርም ነበር። አሁን ደግሞ በደብረ ዘይት በጠዋትም በማታም በቀንም ያሉበትን ቦታ እንዴት እንደሚያምሩ በቃ ሁሉንም ነገር ሀይቅ ሳይቀር ሁሉንም ነገር እያሳዩን ይገኛሉና እነሱ እየተፍታቱ ዘናፈታ እያሉ እርስ በእርስ እየተግባቡ እየተዋወቁ ጥሩ ጊዜ እያሳለፉ ነው ያሉት። ለእኛ ደግሞ የእነሱን ደስታ ማየት ለምንፈልግ፣ የእነሱን በቃ ስኬት ማየት ለምንፈልግ ሰዎች አብረን ደስተኛ ሆነን እንውላለን። እና እኔ እነዚህ ልጆች እስኪመጡ በጉጉት ነው የምጠብቀው፣ ሁሌም ቢሆን ማለት ነው። በሄዱበት ሁሉ አለውኝ፣ ፎቷቸው ባለበት ሁሉ አለው። በቃ የሆነ እንደውም ቲክቶክ ላይ ብዙ ሰዎች የእነሱን profile አድርገው ያለውኝ እና በቃ የሆነ እነሱን ያገኟቸው ያህል ነው የሚሰማኝ። በጣም ነው ደስ የሚለኝ እና ለእነሱ በቃ መወደድ ሲያንሳቸው ነው ብዬ ነው የማስበው። እና እንግዲህ ውብ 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 የሆኑ ተፈጥሮዎችን፣ ሀይቆች እንዲሁም ደግሞ በቃ አካባቢው በጣም ውብ በቃ ያማረ ቦታን ነው እያሳዩን የሚገኙት። ያው ታውቃላችሁ እኛ ከቤት መውጣት ከባድ ነው። በስራ ያለን ልጆች፣ በተለይ ኮንትራት ያላችሁ ሰዎች ይህንን ስሜት ታውቁታላችሁ ወይ ደግሞ የማወራው ምን ስለምን እንደሆነ በደንብ ትረዱኛላችሁ ብዬ አስባለሁኝ። እና ይህንን ቦታ ቁጭ ብለን በቃ እየተፍታታን በቃ ደስ ከሚሉ ሰዎች ጋር ማየት፣ የእነሱን ቪዲዮ ማየት ራሱ ለእኛ ደስ የሚል ቦታ እንድናይ በቃ ያደርገናል። ወይም ደግሞ ደስተኛ እንድንሆን ከእነሱ እኩል ስቀን ነው የምንጨርሰው ቪዲዮን እና ከእነሱ እኩል ደስተኛ ሆነን ነው ቪዲዮን የምንጨርሰው። ስለዚህ በጣም በጣም የሚወደዱ፣ በጣም በቃ እነሱ ሊበረታቱ የሚገባ ልጆች ናቸው። እና ሀይሚንም 100,000 150,000 ብናስገባት በጣም ደስ ይለኛል። እውነት ለመናገር በጣም እንደውም በጣም ዘገየች እውነት ለመናገር ማለት ነው። እና እኔ 150,000 ትገባለች ካልኩኝ በጣም ቆይቷል። ብሩክ ራሱ አስገቧት ብዬ ካለ በጣም ቆይቷል። ግን እየሄደላት አይደለም። ካያችኋቸው አይቀር ምንም የምትጎዱት ነገር የለም። Subscribe ብታረጓቸው የምሬን ነው የምላችሁ። በጣም በቃ ከአንደበታቸው ክፉ ቃል የማይወጣ፣ ለተመልካች የሚጎረብጥ፣ ደስ የማይል በቃ ደስ የማይል ነገር አይፖስቱም በጭራሽ ማለት ነው። አገናዝበው አስተውለው የሆነ ቪዲዮ post ም ካረጉ ያን ሰው እኛንም ተመልካችንም ያስተምራል ብለው ያሰቡትን ቪዲዮ ነው post የሚያደርጉት እና ለተመልካች ክብር ያላቸው በጣም ጨዋ ስርዓት ያላቸው ልጆች ናቸው። እና subscribe አድርጋችኋቸው ብትከታተሏቸው ልክ እንደኔ እንደምከታተላቸው ሌሎችም እንደሚከታተሉት ያው ብትከታተሏቸው ጥሩ ነገር ነው የምታገኙት እንጂ የምትጎዱት ነገር የለም ለማለት ነው። እውነት ለመናገር social media ላይ አንዳንዴ ለገንዘብ ተብሎ ያልሆነ ነገር ውስጥ ይገባል፣ ያልሆነ ታሪክ ይወራል፣ የተፈጠረ ያልተፈጠረ ነገር ዝም ተብሎ ይወራል። ለሚዲያም ለራሳቸው የማይመጥን ነገር ይሰራሉ። እነዚህ ልጆች ግን ምንም በቃ ተመልካችንም የሚያስማማ፣ ራሳቸውንም ህሊናቸውን ነፃ አድርገው በጥሩ ሁኔታ ነው ቪዲዮ post የሚያደርጉት። ስለዚህ ገብታችሁ subscribe አድርጓቸው፣ ብሩክንም 200K እናስገባው እላለሁኝ ማለት ነው። እና እንግዲህ አንዳንድ ሰዎች የብሩክ አፍቃሪዎችም አሉ እንደሚታወቀው፣ የሀይሚም አፍቃሪዎችም አሉ። የእነሱን በጣም ክፍተት የሚፈልጉ፣ በጣም ትንሽዬ ነጥብ ክፍተት የሚፈልጉ፣ ባለፈው ሀይሚ ጋር በተፈጠረው ነገር አንዳንዶቻችሁ በጣም ተወዛግባችሁ ነበር። እኔ አቋሜ የጸና ነበር። ግን ያው የሰው ልጅ አይደለች ሀይሚ፣ የሆነ ሰዓት ላይ የሆነ ነገር ተሰምታት የሆነ ነገር አስባ ሊሆን ይችላል ብዬ ትንሽዬ ነጥብ ብቻ ጥርጣሬ ነበር የነበረኝ። አንዳንዶቻችሁ ሙሉ በሙሉ በቃ ፍፄን ያፈቀረችው መስሏችሁ በጣም በቃ እንትን ብላችሁ ነበረ። በጣም አዝናችሁ ከፍቷችሁ በጣም እስከ መታመም ደርሳችሁ ነበር። አንዳንዶቻችሁ ደግሞ በጭራሽ ሀይሚ እንደዚህ ልታደርግ አትችልም ብላችሁ በአቋማችሁም የጸናችሁ ነበራችሁና አንዳንዶች ደግሞ እንግዲህ የሀይሚም የብሩክም አፍቃሪ የሆኑ ሰዎች ይህን ክፍተት ሲያገኙ በጣም ደስ ብሏቸው፣ እንዴት ልበላችሁ፣ ደስታቸውን እየገለጹ ነበረ። ማለት በሆነ መንገድ ሊገቡ ማለት ነው፣ ሁለታቸውን ሊለያዩ ወይም ደግሞ ሊያራርቁ፣ ከዛ እሷ የኔ ትሆናለች እሱ የኔ ይሆናል አይነት ነገር ነበረ። ግን ደግሞ እነዚህን ልጆች ሰው አይደለም ጎትቶ ኑ ምናምን ብሎ ያስተዋውቃቸው ወይ ኑ አብራችሁ ሁኑ ብሎ አይደለም አብሮ ያስደረጋቸው ወይ ደግሞ ኑ ተዋደዱ ብሎ ያገናኛቸው ሰው አይደለም። ባጭሩ ፈጣሪን ያገናኛቸው፣ እሱም እስከ መጨረሻው ጸንተው እንዲቆዩ ያደርጋል ብዬ ነው የማስበው። ምኞቴም ሀሳቤም ህልሜም እሱ ነው። እና ክፍተት የምትፈልጉ ሰዎች ያው ተስፋችሁን ቁረጡ። ሀይሚና ብሩክ እንግዲህ እንደምታዩቸው እንደ አበባ፣ እንደ ጽጌሬዳ አበባ በየቀኑ እየፈኩ ውብ እየሆኑ በቃ ጅማሯቸው በጣም ነው ደስ የሚለው። በጣም ብዙ step ሄደዋል። ስለዚህ ከዚህ በኋላ የሚቀረውን ነገር ታውቃላችሁ። ሰርግ ቀለበት የምትሉ ልጆች አላችሁ፣ አንዳንድ ልጆች ማለት ነው። ይኸውላችሁ መጀመሪያ መተዋወቅ፣ አሁን ይፋቀራሉ፣ ይዋደዳሉ፣ ይተሳሰባሉ። አይናቸው ላይ ሁለቱም ያስታውቃል ያላቸው ግንኙነት። ግን ቀለበትም ገና መቸኮል አያስፈልግም። ህይወት ገና ረዥም ጉዞ አላቸው። ስለዚህ በፈለገ ቀን ደግሞ ሀይሚ እንደዚህ ዝም ተብሎ የሆነ በቪዲዮ ሀይሚ ቀለበት ላርገልሽ ምናምን ብሎ ተንበርክኮ ልክ ባለፈው እንዳረገላት ምናምን አይደለም። በደንብ ጥሩ ፕሮግራም ተዘጋጅቶ፣ በደንብ አቅዶበት አስቦበት ሙሉ በሙሉ 100% እርግጠኛ ሆኖ ዛሬ ነው ቀኑ፣ በቃ ቀለበት ማድረግ ያለብኝ ዛሬ ነው ብሎ አስቦበት አቅዶበት ነው። ለሀይሚም በትልቁ በቃ እንባዋ እስኪመጣ፣ እስክታለቅስ፣ በደስታ የምትገባበት እስኪጠፋት በትልቁ surprise ማድረግ አለበት ብዬ የማስበው እንጂ ዝም ብሎ እንደ ቀላል የሆነ YouTuber ስለሆኑ ሁሌ ቪዲዮ ስለሚሰሩ መጥተው ቀለበት ያርጉ ማለት አይደለም። በቃ ከዚህ ዋናው የሁላችሁ የጣት ቀለበት የሆነ ሰዓት ላይ ወልቆ ሊጠፋ ይችላል። የሆነ ነገር ሊሰረቅ፣ ሌባ ሊወስድብን ይችላል አደለ? ዋናው ነገር ልብ ለልብ መተሳሰራቸው፣ ልብ ለልብ መግባባታቸው፣ መተሳሰባቸው፣ መዋደዳቸው፣ መፋቀራቸው ነው። እኔ እንደ ራሴ የማስበው እኔ ምንም የሚያስቸኩለኝ የቀለበት ነገር የለም። ሲጀምር እኔ ቀለበት አድርጉ ብዬ አንድም ቀን ተናግሬ አላውቅም። እውነት ለመናገር ማለት ነው። በተአምር ቀለበት አንድ ቀን አድርጉ ብዬ ቪዲዮ ላይ post አድርጌ አላውቅም። ምክንያት እኔ አይደለማ የምወስነው፣ እናንተም አይደላችሁ የምትወስኑት፣ የሚወስኑት ሀይሚና ብሩክ ናቸው። ከዛም በላይ ከምንም በላይ ደግሞ ብሩክ ነው መጀመሪያ ዋናውን ሀሳብ ማምጣት ያለበት ብዬ ነው የማስበው። Diamond የሆነችን ልጅ ማለት ነው። ዝም ብሎ እንደ ተራ ነገር ባለፈው የሆነ ሰው ቀለበት እንደሰጣት ወይ ደግሞ ቀለበት እንዳረገላት አይነት ነገር ዝም ብሎ ቀለል ያለ ነገር ሳይሆን በደንብ ተዘጋጅቶበት፣ ጥሩ ፕሮግራም ተዘጋጅቶ፣ በቃ ጓደኞቿ፣ የሚያውቋት ሰዎች፣ አድናቂዎቿ በተሰበሰቡበት በቃ በደስታ እንድታለቅስ ሆኖ ደስ የሚል surprise ጥሩ ነገር ነው ይዞ የሚመጣው ብዬ ነው የማስበው። እኔ በዛ ነው የማምነው። የምትስማሙ እስኪ እንደዛ ቀለበታውን መደረግ አለበት፣ ስለ ቀለበታውን መወራት አለበት ትላላችሁ ወይስ ደግሞ ጊዜው ገና ነው፣ ጊዜው ሲደርስ ራሳቸው ያሳውቁን ነው የምትሉት? እስኪ በዚህ በቀለበቱ ጉዳይ ሀሳብ አስተያየት ስጡኝ። እርግጠኛ ነኝ እስካሁን ቪዲዮን እየተከታተላችሁ ከሆነ ይህንን ሀሳብ ትሰጡበታላችሁ። እና እኔ ስለ ቀለበት ያርጉ፣ ሀይሚን ቀለበት አርግላት፣ ብሩክ ቀለበት አርግላት ምናምን ሲባል እኔ ደስ አይለኝም። እንዴ እኛ አይደለማ እዚህ ጋር የምንወስነው፣ ቀለበት ዝም ተብሎ አይደለም የሚገዛውና ዝም ብሎ የሚደረገው። ስለዚህ ተረጋጉ ለማለት ነው። እንደዚህ እያላችሁ ልጆቹን አታስጨንቋቸው። በራሳቸው ጊዜ step by step ቀስ በቀስ እየተራመዱ እየሄዱ እየሄዱ በደንብ እየተግባቡ በደንብ እየተዋወቁ ነው ያሉት። ስለዚህ ጊዜ እንስጣቸው፣ ጊዜ ይውሰዱ። ጥሩ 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 ደረጃ ላይ ሲደርሱ ቀለበቱም ትዳሩም አብሮ መኖሩም አብሮም ትዳር መመስረቱም ይደርሳል። ሁሉም በጊዜው ሲሆን ነው ደስ የሚለው። ያለ ጊዜው ምንም ነገር አያምርም ነው የምለውና እባካችሁ ተረጋጉ። ቀለበት፣ ሰርግ ምናምን አትበሉ ለማለት ነው። ሌላኛው ደግሞ እንግዲህ እውነት ለመናገር ሀይሜና ብሩክ በዱባይም አሁን አንድ ሚስጥር ልንገራችሁ። በዱባይ የሚያሳልፉት በጣም በጣም ገራሚ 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 ቆይታ አለ ከአብርሽና ከሩታ ጋር የሰርግ ፕሮግራሙን ለመታደም እንግዲህ እንደሚሄዱ በጣም ከባድ ከባድ እንዴት ልበላችሁ ትልቅ ትልቅ ፕሮግራም እንደተዘጋጀ እና ሀይሚና ቡራም አብረው እንደሚሄዱ ሰምቻለሁ። ይህንን ማንም ሰው አያውቅም፣ እርግጠኛ ነኝ ማንም ሰው ማናችሁም አታውቁም። ግን እኔ የራሴ የሰማሁት ነገር ነው። በውስጥ እንግዲህ ሊሄዱ እቅድ ላይ እንዳሉ ወይ ደግሞ አንዳንድ ነገሮችን እያስተካከሉ እንዳሉ ሰምቻለሁ። በዱባይ ደግሞ የሚኖራቸውን ቆይታ አስቡት። የምሬን ነው ብላችሁና የአብርሽና የሩታ ሰርግ ደግሞ በጣም ትንሽዬ በቀናት የሚቆጠሩ ቀናቶች ነው የቀሯቸው። በጣም ብዙ አብረዋቸው የሚሄዱ ልጆች አሉ። በራሳቸው ትኬት ቆርጠውም እነ አብርሽም እነ ሀይሚም እነ ቡራም እነ ኤፍሬምም እነ ማርክም ብቻ አንዳንድ ሰዎችን ስፖንሰር አድርገው የሌላቸውን ገንዘብ የሌላቸውን ስፖንሰር አድርገው አንድ ላይ በጣም ሰብሰብ ብለው በዛ ብለው ለመሄድ ፕሮግራም እንደያዙ እቅድ እንደያዙ ሰምቻለሁ ማለት ነው። ስለዚህ ያንን ቪዲዮ ደግሞ የምናይ ይሆናል። ስለ ዛሬው ግን ላውራና እንግዲህ ስለ እነ ሀይሚ ስለ ብሩክ ብዙ ነገር አወራለሁኝ። እኔ ከልቤ ነው የማወራው። ጥያቄ ብትጠይቁኝ ከአስከበ ስለማውቃቸው እናገራለሁኝ። የፈለጋችሁትን ጥያቄ መመለስ እችላለሁ እኔ ማለት ነው። እርግጠኛ ባልሆንኩት ሰው ወይ ደግሞ ዝም ብዬ ለዩቲዩብ ቪዲዮ ብዬ ምናምን የምሰራበት ነገር የለኝም። ስለዛ ሰው እርግጠኛ ሆኜ ሳቅ ወይ ደግሞ እነዛን ሰዎች ሳቃቸው ነው ሀሳብ መጥቼ በራሴ በቤቴ ሀሳብ የምሰጠው። Comment ላይ የፈለግኩትን ነገር ጽፌ እወጣለሁ፣ እንደማደንቃቸው እንደምወዳቸው ምናምን ነገር። ግን በቤቴ ደግሞ እንደዚህ በድምፅ ደግሞ ሀሳቤን መግለጽ የሚከታተሉኝም የሚወዱኝም የሚያከብሩኝም ልጆች ስላሉ ለእናንተ ቪዲዮ ሰራለሁ። እና አንዳንድ ልጆች ምንድን ነው ሀይሜን እንደዚህ ካብሻት፣ ብሩክን እንደዚህ ምን ምን አገባሽ፣ ብሩክ ምን ያደርግልሻል፣ ሀይሜ ምን ታደርግልሻለች አንዳንድ comment ኦችን አያለውኝ እና ሌሎች ሰዎችን ቤት ማለት ነው ማታሽቃብጡ የምትሉ ሰዎች ለእነሱ ያላሽቃበጥኩ የምሬን ነው። ለማንም ላሽቃብጥ አልችልም። ላሽቃብጥ እስከ ጥግ ድረስ ላሽቃብጥ የምሬን ነው። እነዚህ እንቁ የሆኑ ልጆች ምን ያንሳቸዋል? ምንም የሚያንሳቸው ነገር የለም። እና እረፉ፣ በእነሱ ጉዳይ አትምጡብኝ። የምሬን ነው። በአይኔ የመጣችሁና እረፉ። እኔ በስርዓት ቪዲዮ ልስራ፣ በስርዓት ላሞግሳቸው፣ በስርዓት ልግለጻቸው። በቃ ከዚህ በላይ ስርዓት ምንም የለም እና ሀይሚን ብሩክን ያለ ምክንያት እኔ እንጃ አላቅም። በቃ በጣም በጣም ልዩ ሰዎች ናቸው። በጣም ከሚባለው በላይ እንኳን የምከታተላቸው እንኳንም አድናቂያቸው ሆንኩኝ እላለሁ እውነት ለመናገር ማለት ነው። እና በጣም ልዩ ቆይታ እያደረጉ ይገኛሉ በደብረ ዘይት። እንግዲህ ማታ ደግሞ የሚለቀቀው በጣም ገራሚ ገራሚ ትልቅ ትልቅ ከምሳ ጀምሮ እስከ ራት ያለውን ፕሮግራም ነው የሚያሳዩን። እንግዲህ አብራችሁን ቆይታችሁ ደግሞ በማታው ቪዲዮ እስክንገናኝ እስከዛ ሰላም ቆዩልኝ። Like share አድርጉ። Subscribe ኡን ደግሞ በእናታችሁ subscribe አድርጉኝ አትርሱ። ረስታችሁ አንዳንዴ ቪዲዮውን አይታችሁ የምትወጡ ልጆች አላችሁ። ስለዚህ subscribe አድርጉ፣ ለጓደኞቻችሁ share አድርጉልኝ። ቲክቶክ ላይ ቁጭ ስትሉ ለጓደኞቻችሁ አሱን subscribe አድርጓት በሉ። የምታከብሩኝ የሰው ደስታ የሚያስደስታችሁ 20,000 ልግባና እኔም ደስ ይበለኝ። በእውነት ነው የምላችሁ። እኔ 100,000 50,000 አልላችሁም፣ 20,000 ብቻ በጣም ትንሿን ሩቧን ነው የጠየኳችሁ። ስለዚህ አብራችሁኝ ስለነበራችሁ አብራችሁኝ ስለቆያችሁ ከልብ ከልብ አመሰግናለሁ። ሀይሚና ቡራን በማታ ቪዲዮ ይዤላችሁ ቀርባለሁ። እስከዛ ሰላም ቆዩልኝ፣ ሰላም አምሹልኝ።